በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ የገሪዛን ቤተሰቦቼ ሁላችሁም በያላችሁበት እንደምንቆያችሁ፣ ክርስቶስ በሞቱ በመረቀልን መንገድ ወደ ሰማይ መግባት የተሰጣችሁ፣ የሰማይ መስኮት የተከፈተላችሁ፣ እግዚአብሔር በኖህ ዘመን ውሃው መጥፋት፣ የውሃ ጉድለት፣ የጥፋት ውሃው መጉደሉን ለማሳየት ኖህ መርከቡን በከፈተ ጊዜ በእርግብ አምሳል ቀንበጥ እንደላከለት፣ እንዲሁ ታላቁ እግዚአብሔር አብ በከፈተው መስኮት የተላከው መንፈስ ቅዱስ ቀንበጥ ወይም በረከት የሆነው ክርስቶስ ወደኛ ለምሕረት እንደመጣ እንዲሁ እንዳሳየን፣ በዚህም የምሕረት መንገድ ሁላችንም ወደ ሰማይ እንደተቀላቀልን፣ ምሕረቱ ለእኛ እንደሆነ፣ ቸርነቱ እንደበዛ፣ የጥፋት ውሃ የሲኦልም ቅጣት እንደጎደለልን የተረዳን የተቀበልነው ትልቅ የልጅነት ስልጣን የሚያስመካንና እግዚአብሔር እንድናከብረው የሚያደርገን የሚያደርጋችሁ ሁላችሁም እንደምንቆያችሁ፣ ቸርነቱ ማያልቅ ይህን ሁሉ ብልጥግና የሰጠን አምላካችንና አባታችን ክብር ምስጋና ይገባዋል። እንግዲህ ባለፈውን ትምህርታችንን ያው ያያችሁት እንደሆነ በተለያዩ መንገዶች ተመልክቻለሁ። ቤተሰቦች ዛሬ ምንድነው ወንድና ሴት አብረው ሲኖሩ በፍቅር የሚሆን በትዳር የሚያናድዷቸውን ጉዳዮች ነው እየለየው ለማሳየት ነው የምሞክረው። እንግዲህ በዚህ ውስጥ ማወቅ የሚገባችሁ ምንድን ነው፣ እነዚህ ነገሮች ስንጠቁማችሁ ያው የሚያናድድ ሰው ላለመሆን ወይም ደግሞ ምን እንደምንናገር ምኑ ጋር እንደምንናገር ለይተን እንድናቅ ነው። እንግዲህ ብዙ ጊዜ ጭቅጭቆች፣ ንትርኮች የሚፈጠሩት ምን ብንልና ምን ባንል እንደሚሻል ስለማናቅ ነው። ለይተን በተለይ አብረን ስንሆን የሚሰማንን ሁሉ መናገር ልክ አይደለም። የሚሰማውን ሰው ሲናገር እንኳን በፍቅረኛ ወይም በትዳር አጋሩ አይደለም፣ በቤተሰብ እናትና አባት፣ ወንድምና እህት ፊት እንኳን ቁጣ ይቀሰቅስበታል። ሰው የሚሰማውን ሁሉ የሚመስለውን ሁሉ ሲናገር፣ ዝም ብሎ ሳይመርጥ ድርግም አድርጎ ሲናገር የሚፈጥረው ችግር አለ። ለምሳሌ ካሮት ወይም ድንች ከመሬት ቆፍረን ስናወጣ ምንድን ነው የምናደርገው? መጀመሪያ ካሮቱና ድንቹን ከአፈሩ ነው የምናራግፈው። ቀጥሎ ደግሞ ባይጠቅመውን ከላይ ያለውን ቅጠል ከፍሬው እንለየዋለን። ከዛ ደግሞ እናጥበዋለን። ካጠብን በኋላ እንልጠዋለን። ከዛ በኋላ ከትፈን አጥበን እንመገበዋለን። ልክ እንደዚሁ ማለት ነው። የእግዚአብሔር ልጆች እኛም ልክ እንደዚሁ የምንናገረውን ነገር እንደሆነ ዝም ብለን ቆፍረን እንዳወጣ መናገር ልክ አይደለም። ምንድነው መሆን የሚገባው? አፈሩን በመጀመሪያ ማራገፍ ያስፈልጋል። ቆፍረን ያወጣነው ሁሉ ንጹህ አይደለም። የሰማነው ሁሉ፣ የመሰለን ሁሉ ወይም ደግሞ ልክ ነው ብለን የምናስበው ነገር ሁሉ ልክ አይደለም። ስለዚህ በመጀመሪያ የሚጠቅመውን ፍሬ ከንግግራችን ውስጥ አይምሯችን ውስጥ ነው ማጥራት ያለብን። ገና ሳንናገረው ገና ሳናወጣው ሀሳቡን ቅድም እንደተባለው ካፈር ያወጣነውን ካሮት ወይም ድንች የትኛው ነው የሚጠቅመኝ፣ የትኛውን ነው መጣል የሚገባኝ ብለን እንደምንወስን ልክ እንዲሁ ንግግራችንን፣ አስተያየታችንን፣ ጥያቄያችንን በአጠቃላይ የሚመስለንን ነገር የት ነው የትኛው ይጠቅማል፣ የትኛው ያንጻል፣ የትኛው ንዴቴን፣ ስሜቴን፣ ቁጣዬን ይገልጣል፣ የትኛው ደግሞ የምፈልገውን ቁም ነገር ያስተላልፍልኛል የሚለው ለይተን እንለያለን። ከዛ በኋላ ደግሞ እዛ ውስጥ ደግሞ አፈር ያለው ድንች ወይም ካሮት ይዘን ወደ ቤታችን አንገባም። አፈሩን እናራግፋለን። የማይጠቅሙ ንግግሮች አሉ። ለምሳሌ ጥሩ ነገር ለመናገር እባክህ ልጅ በመያዝ አግዘኝ፣ እኔ ቤት ውስጥ ስራ መስራት አለብኝ ካለች፣ ማለት ከፈለገች፣ አንተ መቼ ሁልጊዜ game ላይ ነው፣ አንተ ስፖርት ላይ ነው፣ ምን አለ ልጄን ብታግዘኝ ከምትል ይልቅ ልጃችንን እባክህ ያዝልኝ፣ የኛውን ደግሞ እኔ ልስራ ብትለው አፈሩን አራግፋ እንደተጠቀመችበት ፍሬ ነው የሚቆጠረው። አንተ game ላይ ነህ፣ ሁሌ እንትን ላይ ነህ፣ ወይም ደግሞ አንቺ ድሮም በቃ ወጣ ወጣ ነው፣ ምንም ቁም ነገር የለም አንቺ ጋር፣ እስቲ ሂጂና ሱፐር ማርኬት እንደዚህ አምጪልኝ ካለ አሁን ምንድነው የሚፈልገውን ነገር ከመናገር አጠገብ የማይጠቅም አፈር አብሮ ቀላቅሎ መናገር ብዙ ጊዜ መጠማመድና መፈላለግን በትዳርም በፍቅርም ውስጥ ያመጣል ማለት ነው። ስለዚህ አፈርን እያራገፉ መናገር ያስፈልጋል። ከዛ ደግሞ ደንበኛ ንግግሩን ደግሞ ጥሩ አድርጎ አሳምኖ ማቅረብ ያስፈልጋል። ሁልጊዜ በሰው ፊት በማይጠቅም ምንም በማይጠቅም አደባባይ ፊት ተስተካክለን የምንናገረውን ልብሳችንን፣ ንግግራችንን ሁሉ አስተካክለን ቆመን እንናገራለን። የመናገር እድል ስናገኝ መድረክም ላይ presentation ሲኖረን ዩኒቨርሲቲ ውስጥ ምንም ሲሆን ሱፋችንን ለብሰን ክራባታችንን አስረን እንዴት እንደምንናገር ተጠንቅቀን ነው አይደል? ጥሩ ውጤት ለማምጣት ብለን ወረቀታችንን እንኳን ለማቅረብ በፕሮፌሰሮቻችን ፊት ተጠንቀን ነው የምንቆመው። ልክ እንደዚሁ አንድ ቀን የምናገኘውን ሰው ይህን ያህል ካከበርነው አብረን እድሜ ልክ አብሮን የሚቆየውን የፍቅር አጋር አክብሮ ምን ልናገር፣ የትኛው ነው የሚያናድደው፣ የትኛው ነው የማያናድደው ብሎ መለየት አስፈላጊ ነው። እንደ ልብ መናገር ወይም እንደ ልብ እንደተሰማን መናገር ማውራት ግን ምንድነው ልክ ከአፈር ውስጥ የወጣውን ካሮት ወይም ድንች ሳይልጡ ሳያጥቡ ሳይቆርጡ እንደ መጉረስ ነውና እንደዚህ አይነት ነገር ላይ በጣም ማተኮር ይገባናል። የእግዚአብሔር ቃል ምን እንደሚል ታውቃላችሁ ቤተሰቦቼ? ሰሎሞን በዚህ በመኃልየ መጽሐፉ ወይናችን ደርሷልና ጥቃቅኖቹን ቀበሮች አጥምዳችሁ ያዙልኝ ይላል። ትልልቆቹ ቀበሮች ስለሚታዩ ቶሎ እነሱን ለመዋጋት ለማስወገድ አያስቸግርም። ጥቃቅኖቹ የቀበሮ ግልገሎች ግን አይታዩም እና እነሱ ናቸው የወይኑን ፍሬ ብዙ ጊዜ የሚበሉት። እና ትናንሾች የምንላቸው ጉዳዮች፣ ትናንሾች ንግግሮች፣ ትናንሾች የቃላት አጠቃቀም ፍቅር ግንኙነታችን ላይ ወይም በትዳራችን ላይ በጣም ከባድ ጥላ ሊያመጡ ፍሬውን ሊበሉት ይችላሉ፣ ቀበሮዎች ሆነው ማለት ነው። እንግዲህ ዛሬ እሱን ይህን የሚመስሉ ነገሮችን ነው ላካፈላችሁ የምፈልገው። አሁን ብዙ ጊዜ ሴቶች ወንዶችን ሲናገሩ የሚያናድዷቸውን ነገሮች ጠቁማለሁ። ለምሳሌ ሴቶች በመንፈሳዊም ዓለም በሌላም ቦታ የተሻለ ነገር አንብበው ወይም አውቀው ተረድተው ይመጣሉ እና ልክ ያንን ነገር ጥሩ ነው ብለው የሚያስቡትን ነገር ይዘው ይመጡና እነሱ ምን ብለው ምን ይሰማቸዋል? ቆይ ለባሌ ወይም ለፍቅረኛ ላካፍለው ብለው ያስባሉ። አሁን በጣም ቅን ሀሳብ ነው። ለፍቅረኛ ጥሩ የሚሆነውን ነገር ማካፈል፣ ትምህርትም ይሁን በጋራ ኑሯቸውን ሊገነባ የሚችል ነገር ግን ሳያውቁት ምን ይሆናሉ? ይህንን መጽሐፍ አንብብ ትለዋለች መታ፣ ወይም ደግሞ ይህንን ስብከት አዳምጥ፣ ዛሬ በዚህ ዩቲዩብ ላይ ይህንን ትምህርት አግኝቻለሁ፣ ይህንን አዳምጥ ትለዋለች። ይህን የምትለው እሷ ተጠቅማበታለችና እሱ ሲያዳምጡ ይጠቀማል ብላ ነው። በጣም ቀላል ነገር ነው አይደል? ይሄ ንግግር ግን እሱ ምን ያደርገዋል? ደሙን ያፈለዋል፣ ያበሳጨዋል። ምክንያቱም አንተ መቼ አንተ እኮ ምንም ማታቅ ሰው፣ አንተ ምንም ብዙ ነገር የሚቀር ሰው ነው፣ ቢያንስ በዚህ መጽሐፍ ራስን አስተካክል ነው የምትለው የሚመስለው ማለት ነው። ባለፈውም ይሄን ሀሳብ አንስቻለሁ፣ ግን እንቀጥላለን። አሁንም ቢሆን ሳናቀው ለምደነዋል ይሄን ነገር ቤታችን ውስጥ እና አብረን ስንሆን በቃ ጥሩ ነው ብለን የምናስበውን ነገር ይሄን አድርግ፣ ማህተም እሰር፣ ይሄን እንደዚህ አድርግ፣ ቤተክርስቲያን ጠዋት መሄድ አለብህ፣ አንተ ኦርቶዶክስ አይደለህም ወይ ምናምን ስትለው እሷ ኦርቶዶክስነትን የጠበቀች እንደሆነ ልታሰብ ትችላለች። ግን እሱን ምን እያለች ነው? ለእምነትህ ግድ የለህም፣ ሃይማኖት የለህም፣ ፓጋን ነህ የምትለው ስለሚመስለው በጣም ነው የሚናደደው። በአጠቃላይ ልታስተምረው የምትፈልግ ሴት ወንድ ልጅ ታናድደዋለች። ለምን? ወንድ ልጅ ማስተማር የሚገባኝ ከፍ ብዬ መታየት የሚገባኝ በቤቴ እኔ ነኝ ብሎ የሚያስበው ሀሳብ ስላለ በልቡ እሷ ስታስተምረው ዘዴን ካልተጠቀመች በስተቀር በበላ ካልተጠቀመች ችግሩ ወደ ሌላ ነገር ይቀየራል ማለት ነው። የምትናገረው ነገር ያናድደዋል፣ ያበሳጨዋል። ስለዚህ ይህንን ነገር ሁልጊዜም ቢሆን ሴቶች መገንዘብ አለባችሁ። የምታካፍሉትን መልካም ነገር እንዴት እንደምታቀርቡ በጥንቃቄ ማቅረብ አለባችሁ። በምሳሌ ልንገራችሁ። ለምሳሌ ማዕድ ማቅረብ ትፈልጋላችሁ ቤታችሁ ባል ቤት ምግብ ፈልጋለሁ ሲል kitchen ገብተሽ ምግብ ይዘሽ ትመጫለሽ በሳህን እና ከዛ በአንድ እጅ ይዘሽ መጥተሽ ምግቡን በትሪ ገፋ አድርገሽ አስቀምጠሽ ብላ ብለሽው ብትሄጂ አንቺ ምንም ሌላ ነገር አላሰብሽም። ምንም ነገር ሌላ ተንኮል የለም በልብሽ። እንደውም ሌላ ወይ ልጅሽ እያለቀሰ ነው ወይ ሌላ ስራ ይኖርብሻል ቤት ውስጥ። ብቻ ግን የሆነ ያቀረብሽበት መንገድ ምንድነው? ገፋ አድርገሽ ሰተሽው ሄደሻል። አሁን ይሄ ለሱ ምን ማለት ነው? አትብላ ነው ይመስለው። አትብላ ነው ወይም ያው እኔ ለአንተ እኮ ነው ሁሌ ያንተን ሆድ ስሞላ መኖር ነኝ የምትይው ነው የሚመስለው። ትንሹ አቀራረብ በጣም ትልቁን ጨለማ ሊያበራው ይችላል። በአግባቡ ያቀረብሽው ምግብ በአግባቡ ሳህኑን አስቀምጠሽ በፊቱ ብላ ብለሽ ውሃም ላምጣልህ ብለሽ ጠይቀሽ ከዛ በኋላ የሚፈልገውን ጠይቀሽው ወደ ውስጥ ብትገቢ ምንም አያስብም። የሚያስበው ግን ምንድነው? ገፋ ስታረጊለት። ልክ እንደዚሁ ንግግርም እንደዚሁ ነው። ይህ እንደ ቀልድ ይህንን ተማር፣ ይህን አንብብ፣ ዩቲዩብ ላይ ይሄ አለ፣ ቴሌግራም ላይ ይሄ አለ፣ ዋትሳፕ ላይ ይሄ አለ፣ ይሄን አዳምጥ ካልሽው የምትፈልጊውን ይሄ በእምነት እንዲበስል የምትፈልጊበትን መንገድ ይጠላዋል፣ እምነቱን ይጠላዋል ማለት ነው። ይሄ በጣም አስገራሚ ነገር ነው። ቤተሰቦች ከማናደድ አልፎ እምነቱን ይጠላል። አንዳንድ ወንዶች እንደውም አውቀው ለማናደድ ለመበቀል ሲሉ ወይ ፕሮቴስታንቶች ይሆናሉ ተነስተው፣ ወይ እስላሞች ይሆናሉ እምነታቸውን ጥለው ሚስቶቻቸውን ወይ ፍቅረኞቻቸውን ለመበቀል ሲሉ ማለት ነው። እነዛኞቹ በኃይል በግድ ተጋቱ በተማሩት ሲሏቸው ወይም ደግሞ አንተ አልተማርክም የሚል ስሜት እያሳዩ ሊያስተምሯቸው ሲሞክሩ ባሎቻቸው በእልህ ሌላ እምነት ውስጥ ገብተው ቁጭ ይላሉ። በዛ ይበቀላሉ ማለት ነው። ንዴታቸውን በዛ መንገድ ይወጣሉ። ስለዚህ ሴቶች ምን እንደሚያናድዳቸው ወንዶችን እወቁ። ሌላው ሁለተኛው ነገር ማወቅ ያለባችሁ ነገር ምንድን ነው? ወቀሳ። ወቀሳ ወንዶችን በጣም ያናድዳቸዋል። በጣም ያናድዳቸዋል። ለምን? ወንዶች ሁልጊዜም ቢሆን በፍርሃት የሚኖሩ ናቸው። ብቃት ይጎድለኝ ይሆን? ፍቅሬን ሙሉ አድርጌ ይዤው ይሆን? ለፍቅረኛዬ ለሚስቴ ጥሩ ነኝ ወይ? ሙሉ ሰው ነኝ ወይ? የሚል የውስጥ ፍርሃት ስላላቸው በዚህ ፍርሃታቸው ላይ ወቀሳ ስታመጡ በጨለማ ላይ ገደል እንደማለት ነው። ብስጭት ይላሉ። ብስጭት ደግሞ ራስን መደበቂያ መንገድ ነው። በጣም ያበሳጫቸዋል። ብዙ ሴቶች ደግሞ ምንድነው የሚመስላቸው? በወቀሳ ችግሮች የሚስተካከሉ ስለሚመስላቸው የወቀሳ ዝናብ ያዘንባሉ። አንተ ከአንተ ጋር ሆኜ ስልክ አታነሳ እንደዚህ ገና ገና ሲጀምሩ ገና እንደተገናኙ ወይም በስልክ የሚሆን በአካል መውቀስ ጉዳያቸውን የሚጀምሩ አሉ። በትንሹ 15 ደቂቃ የሚወቅሱ አሉ። አንተ እንደ ድሮ አይደለህም፣ text አትመልስ፣ ኢሜይል አትመልስ፣ ስልክ አትመልስ፣ መቼ አንተ እንትን ትላለህ፣ ጊዜ አትሰጥ፣ መቼ አንተ ለእኔ ምን ግድ አለህ? እነዚህ ወቀሳዎች በጣም ወንዶችን ያበሳጫሉ። እና እንደዚህ አይነት ወቀሳዎችን የሚታገሱት ጥቂት ወራት ነው ወንዶች። ከዛ በኋላ ጭራሹን ሊጠፉ ይችላሉ ከዛ ስር። እንግዲህ ተነስቼ ወቀሳዬን ልስማ የሚል አንድ ወዳጅ ነበረኝና በጣም የምትወቅስ ጓደኛ ነበረችው። እንግዲህ እስቲ ቀጥራኛለች ደግሞ ሄጄ ወቀሳዬን ልስማ ይል ነበር። እንዲህ አይነት በቃ የፈራ እንደው የጠላው መገናኘትን ተገዶ እየመጣ የሚቀመጥ ሻይ ለመጠጣት ካፌ ምናምን የሚቀመጥ ወንድ መኖር የለበትም። ደስ ብሎት ዛሬ መወዳትን ልጅ አገኛታለሁ ብሎ ማሰብ አለበት። ስለዚህ ወቀሳ ስታበዙ የወንዶቹን ናላ ነው የምታዞሩት። ይሄ ደግሞ ምን ያመጣል? መሰልቸትና በቃ እኔ ለእሷ ብቃት የሌለኝ ወንድ ነኝ ብሎ በራስ መታመኑ እየወረደ እየወረደ እንዲመጣና ሁልጊዜ መርዶ እንደምትነግረው ሴት እንዲቆጥራት ያደርገዋል። ስለዚህ የሚወቅስ ወቀሳን የሚያበዛ ሰው ወንዶችን የምታበዛ ሴት ወንዶችን ታናድዳለች ማለት ነው። ይሄን ማወቅ አለባት። ሌላው ምንድን ነው? እንደተገናኛችሁ ደሞዝ ስንት ነው ማለት በጣም የሚደብቁት ያው እንደምታውቁት ወንዶች ደሞዛቸውን ነው። ለምን? የህይወታቸውን ስኬት ከውጤታቸው ጋር ያገናኙ ናቸው። ሴቶች እድሜያቸውን እንደሚደብቁ ወንዶች ደሞዛቸውን ይደብቃሉ። አሁን ደሞዛቸውን መጠየቅ ማለት እድሜሽን እንደመጠየቅ አይነት ነው። በቃ በጣም አንቺ ቅር እንደሚልሽ ሁሉ እሱም ደሞዙን ስትጠይቂው ብዙ ነገር ያስባል። እቺ ሴት ለጥቅም የቀረበችኝ፣ የምትፈልገው ገንዘቤን ነው። በቃ ሌላ ነገር ውስጥ ይገባል። አንቺ እኮ ስለ ኑሮ ለማቀድ ነው፣ ለመጋባት ኑሯችን ይበቃናል ብለሽ ለማሰብ ሊሆን ይችላል። ግን ደሞዙን ቀጥታ ስትጠይቂ ወይም ደግሞ ገቢውን ስትጠይቂ ያበሳጨዋል። የሆነ የክብሩን ድንበር እንደነካሽበት ይሰማዋል። ስለዚህ ገንዘቡን ወይም ደሞዙን የምታውቂበት ሌላ ጥበብ ይኑርሽ እንጂ ቀጥታ እንዲነግርሽ አታስገድጅ። ወይም ደግሞ እሱ ራሱ እንዲነግርሽ የሚያግባባ አቀራረብ ይኑርሽ እንጂ በፍጹም አንቺ ጠይቀሽ እንዲነግርሽ አታድርጊ። ይሄ በጣም የሚያናድድ ነገር ነው። ወንድ ልጅ የሚያናድድና የሚያበሳጭ ነገር ነው። ሌላው ምንድን ነው? ያኛው ልጅ እኮ በቃ ያዝናናኝ ነበር፣ የድሮ ጓደኛዬ እኮ በጣም በቃ ስልክ በቀን 10 ይደውልልኝ ነበር፣ ያኛው ልጅ ፍቅር ይችል ነበር። እንደዚህ አይነት ንግግር ስትናገሪ በጣም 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 ይበሳጫል። እሱ የሚመስለው ምንድን ነው? ልቧ እዛ ነው ያለው ብሎ ነው የሚያስበው። አዎ ብዙ ሴቶች የሚያስቡት ግን በዛ ልጅ አስቀንታ የራሷ ለማድረግ እንዳይቀድመኝ ብሎ ቶሎ ተስተካክሎ እሷን እንዲይዛት ፈልጋ የእሷን ልብ እንዲጠብቅ መንፈሷን እንዲጠብቅ ፈልጋ የምታደርገው ነው። ግን እሱ ምንድን ነው የሚመስለው? ልቧ ሌላ ቦታ ነው፣ እች ልጅ ለእኔ አትሆንም ነው የሚለው። እና ያኛው እንደተቀበረ ልክ ግብአ መሬቱ እንደተፈጸመ ግብአ መሬት የፈጸምንለትን ሰው ወይም አስከሬን ሄደን ቆፍረን እንደማናወጣው ያኛውን ልጅ መቅበር አለብሽ እህቴ። በቃ ከተለየሹ በኋላ በሱ ይሄኛውን እያስቀናሽ ሰው አደርገዋለሁ ብለሽ የምታስቢ ከሆነ የሞኝ ጨዋታ የተጫወትሽ ነው የኔ እህት። ከዚህ ክፉ ልምምድ ውጪ እህቴ። ስለዚህ ይሄ በጣም ወንዶችን የሚያበሳጭ የሴቶች ድርጊት ነው። ሌላው ምንድነው ወንዶች እንዲበሳጩ የሚያደርግ? በተለይ ትዳር ላይ ያላችሁ ሰዎች በጣም በደከማቸውና ትክት ባላችሁ ሰዓት ተደራራቢ ችግሮችን ማውራት። ለምሳሌ ቀኑ ሙሉ ብዙ ጊዜ የውድድር ዓለም ነው። ተወዳድሮ ረፍቶ ሮጦ ይመጣል። ቤት ሲመለስ እሷ ቤት ውስጥ ጫና አላት። ልጆቿን፣ ህይወቷን፣ ኑሮዋን፣ አስቤዛዋን፣ ገንዘቧን ስታዩ ያልቃል። የሆነ ነገሯ በቃ ጭንቅ ሲላት ጭንቀቷን ተሸክማ ትጠብቀውና ልክ እንደመጣ ያን ጭንቀት ታወርድበታለች። ይኸው ደንትኖ አለቀ፣ ይኸው ቢል መጥቷል፣ መብራቱ አልተከፈለ፣ ቧንቧ አልተከፈለ፣ ሲሊንደሩ አልተሞላ፣ ልጆቹ ትምህርት ቤት አልተከፈለ፣ እንደገና ደግሞ አክስቴም ደወለችልኝ እንደዚህ አሞኛል አለችኝ። ይሄንን ችግር አሁን ሴቷ ይሄን ስታወራ እንዲቀላት ነው። ወንዱ ደግሞ ምንድን ነው የሚመስለው? መፍትሄ እንድትሰጠው የምታወራው ነው የሚመስለው። ባለፈው ይሄን ነገር አስተምሬያለሁ። ወንዶች ብዙ ጊዜ ሲያዳምጡ መፍትሄ ሰጪ ነን ብለው ስለሚያስቡ መፍትሄ ለመስጠት የሚነግሯቸው ይመስላቸው ናቸው። ስለዚህ ይሄን ሁሉ ችግር ስትደራረብና ስትናገሪ አንቺ ቀለል እንዲልሽ ነው። እሱ ግን ከሸክሙ ሁሉ እያጎበጠው እያጎበጠው ግራ እየገባው ራሱ እየዞረ በራሱ ተስፋ እንዲቆርጥ ያደርገዋል። አንቺ የምትነግሪው ነገር ማለት ነው። እና ይሄን ችግር መፍታት ያልቻልኩ እኔ ሰው ነኝ ብሎ እንዲያስብ ራሱን እንዲወቅስ ያደርገዋል። ይጠላዋል። ይህንን ንግግር በጣም ይጠላዋል። እና ወጪ እንደዚህ የሆነ ከባድ ከባድ ጉዳዮች፣ ገንዘብ ነክ ጉዳዮች፣ የሚያስጨንቁ ጉዳዮችን ትንሽ ሰዓቱ ፈካ ባለ ሰዓት ወይ ቀን ላይ ወይ ጥሩ ነገር ላይ ስትሆኑ ቦታ መምረጥ ያስፈልጋል። ማታ ግን በደከመው ሰዓት ይህን ጉዳይ ዘርዝሮ መናገር እጅግ ብስጩ ያደርገዋል ማለት ነው። እሱ ሲበሳጭ ደግሞ አንቺ ምንድን ነው የሚመስልሽ? ለቤቱ የማያስብ፣ ለቤተሰቦቹ የማያስብ፣ ለአንቺ የማያስብ አድርገሽ ታስቢዋለሽ። እሱ ግን ትከሻው ሲቆስል መሸከም ሲያቅተው የሚሰማው ብስጭት ነው። ስለዚህ እንዲህ አይነት ነገር ስትናገሪ በጣም መጠንቀቅ አለብሽ። የመጨረሻው ምንድን ነው? ወንዶችን የሚያበሳጭ በጓደኞች ወይም በቤተሰቦች ምናምን ፊት አጠቃላይ ልታወሩ በአንድ ጉዳይ ላይ ለምሳሌ ቤት ሰርታችኋል በጋራ ቆንጆ ቀለም ተቀብቷል ቤት ውስጥ ያን ቤት እንዲመረቁ ጓደኞቻችሁ ቤት መጥተዋል እና ይሄ ቀለም ያምራል እኔ እኮ ነኝ ያስቀባሁት ካልሽ ምን ይመስለዋል እሱ? በቃ ቤቱን እኔ ነኝ የሰራሁት ያልሽ ነው የሚመስለው። ቀለሙን አንቺ ማስቀባትሽን መናገር መጥፎ አይደለም፣ ግን ለእሱ ስሜት መጠንቀቅ ግን በጣም ጥሩ ነገር ነው። እነሱ ቀለም አስቀብታለች ብለው ከሚያመሰግኑሽ ይልቅ ባልሽ ወይም ፍቅረኛሽ ከአንቺ ጋር ደስተኛ ሆነ መኖር ነው ያለበት። ስለዚህ የምትናገሪው መጠንቀቅ አለብሽ። ሳታውቂው እንደምትበልጪውና አንቺ የተሻልሽ ጠንካራ ሴት እንደሆንሽ ስትነግሪው በጣም ነው የሚጠላው ይሄን ነገር። እና ምንድነው አንድ ጊዜ ሁለት ወጣቶች ተጣልተው ከዚህ ቀደም ነገራችሁም ሊሆን ይችላል ይሄን ታሪክ። ምንድነው ሽምግልና ቁጭ ብለን የተናገረው ልጁ ባልነቴን ትመልስልኝ ነው ያለው። እሷ በጣም ጎበዝ፣ active፣ ጠንካራ የስራ ሰው ማታርፍ ናት። እሱ ደግሞ በጣም የተረጋጋ ነው፣ ዘግ ያለ ነው። እና እኔ ባልነቴን ነው የምፈልገው፣ ባልነቴን ትመልስልኝና ታረቃት ነው ያለው።
እና ሳታውቁት በቃ የሆነ ቅድም ቅድም እሱ እንደዚህ እኔ እኮ እንደዚህ ያደረኩት እሱማ መች ይሆንለታል፣ ቤቱ ቆንጆ እኮ ነው፣ ይሄን ብሎኬቱን የት ነው ጠንካራ ብሎኬት አንተ ላይ ያስመጣው ስትሉት አይ እሱማ መች ይሆንለታል እኔ እንጂ ያስመጣሁት ካልሽ በቃ አለቀ፣ ሰማይ ተደፋ ማለት ነው። እና እንደዚህ አይነት ንግግሮች በጣም የሚያስቀይሙ በጣም የሚያስቀይሙ ነገሮች ናቸው። ሌላው አካለ ስንኩል ወይም የሆነ አንድ ነገር እንደጎደለው የሚሰማሽ ከሆነና ያን ጉዳይ የምታነሽ ከሆነ በጣም ችግር ሊፈጠር ይችላል። እሱ የሚያፍርበትን፣ የሚፈራበትን፣ የሚሳቅበትን ጉዳይ የምታነሽ ከሆነ ያን ያህል በጣም ከባድ ምርር ያለ ጥል ሊጣላ ይችላል። አልታረቅምም እስከ ማለት ሊደርስ ይችላልና በሚጎለው ነገር ላይ ፈጽሞ ቀልድም ሆነ አስተያየት መስጠት አይኖርብሽም። ይሄ እንግዲህ በጣም ወሳኙ ነገር ነው። ሴቶች ወንዶች ይበሳጩባችኋል ብላችሁ ከምታስባቸው ነገሮች ዋና ዋናዎቹን የነገርኳችሁ። እነዚህ እናንተ ሳታስቡት የምታደርጓቸው ነገሮች ፍቅራችሁም ላይ ትዳራችሁም ላይ በጣም ተጽዕኖ አላቸው። በጎም ወይም መጥፎም ተጽዕኖ የሚያመጡ ናቸው። ወንዶቹ ደግሞ ሴቶችን የሚያበሳጩ ጉዳዮችን በሚገባ ማወቅ መለየት ያስፈልጋል። ምንድነው የመጀመሪያው ነገር? እየተናገረች ማቋረጥ። እሷ ስትናገር አንተ ጓደኛዋ ነህ፣ እንድትሰማ ትፈልጋለች። ሀሳቧን በደንብ አርጋ አወሳስባም ዘርዝራም በትናም አርዝማም፣ ብዙ ጊዜ አርዝማ አልፎ አልፎ አሳጥራ፣ ግን በአብዛኛው አርዝማ ታቀርባለች። እና አንተ ሁሌ እሷ የምትነግርህ መፍትሄ ሰጪ ስለሆንክ አንተ እንድታግዛት ስለሚመስልህ በየመሃሉ እየገባ እያቋረጥክ ለምን እንደዚህ አታደርጊውም፣ ለምን እንደዚህ አታደርጊውም ስትላት በጣም ትበሳጭብሃለች። ፈጽሞ ሊሰማኝ የማይፈልግ ራስ ወዳድ ሰው ነው ብላ ታስባለች ማለት ነው። አንተ እኮ ልትረዳት ነው የምትፈልገው፣ እሷ ግን የሚመስላት አይሰማኝም፣ አያዳምጠኝም፣ ራሱን ብቻ ነው የሚያዳምጠው ብላ እንድታስብ ያደርጋታል። ዝም ብለህ ብታዳምጣት አንተ ካሰብከው መፍትሄ የተሻለ መፍትሄ ለችግሩ ደግሞ በራሷ ቆይታ ታመጣና ታስገርምሃለች። እና ልትነግርህ በምትፈልግ ሰዓት ልታዳምጣት ሞክር እንጂ አትግባ። አግዘኝ ብላ በየመሃሉ እረፍት እያደረገች ምን ላድርገው ጥያቄ እየጠየቀች ምን ላድርገው የምትልና የምታቆም ከሆነ መልስ ስጥ። ግን እንድትናገር ግን ጊዜ ሰጥታት እያወራች በየመሃሉ የምታቋርጣት ከሆነ ራስ ወዳድና የማያዳምጥ ሰነፍ ወንድ ነው ብላ ታስባለች። ይሄ ያበሳጫታል። የአንደኛው ነገር ነው። ሁለተኛው ቅድም በጋራ እንደተነጋገርነው ስለ ፍቅረኛህና ስለቀደመው ሕይወትህ የምታነሳ ከሆነ በራስ መተማመኗን ትቀማታለህ፣ ትበሳጫለች። ይህ ሰው በእኔ ደስተኛ አይደለም ማለት ነው፣ አልረሳትም፣ ተሸክሟታል በልቡ ብላ እንድታስብ ያደርጋታል። አንድ የመነኮሳት ታሪክ ላይ ከዚህ ቀደም ሳነብ ያገኘሁት የሚገርመኝ ነገር ነበርና ሁለት ባህታውያን ናቸው። አንደኛ ወጣት፣ አንደኛው ደግሞ ሽማግሌ ባህታውያን ወደ በዓታቸው ይመለሳሉ ከከተማ እና ሲመለሱ ዝናብ ዘንቦ ትልቅ ወንዙ ደራሽ ሞልቶት ወንዙ ትልቅ ሆኖ ማሻገሪያ ድልድዩ ሁሉ ተውጦ ይደርሳሉ። እና በዛ ሰዓት አንዲት አመንዝራ ሴተኛ አዳሪ ሴት የሚያሻግራት አጥታ ጅብ ይጮሃል በአካባቢው። ስለዚህ ቶሎ ብሎ የሚያሻግራት ፈለገችና እባካችሁ አባቶች ያሻግሩኝ ብላ ለመነችና የምንዝር ልብስ ስለለበሰች ወጣቱ ባህታዊ ናቃትና እኔ እንደዚህ ነገር ሴት አልነካም ብሎ ብቻውን ለመሻገር ገባ። ወንድ ነው፣ ግንድ ይዟል፣ ምን ይሏል፣ ራሱን የሚጠብቅበት ነገር ይዞ ገባ። እኛኛው ሽማግሌው ግን ማን አላት የክርስቶስ ቤተ መቅደስ ናት አውሬ እንዳይበላት ብለው ተሸክመው በሽኮኮ ብለው ውሃውን ተጋግዘው ተያይዘው ከወጣቱ ጋር ተሻገሩ እና ትንሽ እንዲሄዱ የምትፈልግበት ቦታ ስትደርስ አወረዷትና እነሱ ወደ በዓታቸው መሄድ ጀመሩ። ብዙ ሰዓት ተጓዙ። ሊነጋጋ ሲል ወደ በዓታቸው ሲደርሱ ያኛ ወጣቱ በጣም ተገርሞ በጣም ገርሞኛል አባቴ አላቸው። ምን ነው? ያችን እኮ አመንዝራ ሴተኛ አዳሪ ሴት እኮ ተሸክመዋታል አላቸው። እና እሳቸው ምን አሉት? የለም ልጄ፣ እኔማ ተሸክሜያት የነበረው እዛ ወንዙ ዳር ነው። አሁን ግን ተሸክሜ አውርጃት መጥቻለሁ። አንተ ግን እስካሁን በልብ ተሸክመሃታል። ይልቁኑ አንተ አውርዳት አሉት። እና ልክ እንደዚሁ በልቡ ተሸክሞ ነው ልጅቷን ያለው ብላ እንድታስብ ታረጋለች። ምክንያቱም እንደዛ ትረዳለች። አንተ ስለዛችኛዋ ልጅ ስታወራ ጥሩ ናት ብለህ በእሷ ጥሩነት እችኛዋም ትማራለች ብለህ አስበህ ስትተርክ ሌላ ችግር ታመጣለህ። እንግዲህ ይሄ በጣም መጠንቀቅ ያለብህ ነው። ሌላው ምንድነው? እች ልጅ አታምርም ማለት መንገድ ላይ እየሄድክ እሷ አብራለች፣ እች ልጅ አታምርም ማለት confidence ሷን ታሳጣታለህ። በቃ ደስ አይላቸውም። ሴቶች እንዲህ ሲባሉ ደስ አይላቸውም። እና አንተ ከወንድ ጓደኞች ጋር ስትሆን የምታወራውን ከእሷ ጋር አታወራም። ቅድም እንደተባለው አፈሩን ማራገፍ አለብህ። የሚጠቅመውና የሚጎዳውን ነገር ለይተህ ማወቅ አለብህ። እና ሺህ ጊዜ ጓደኛ ብትሆን ሁሉን ነገር ግን ዝም ብለህ እንደው ያግበሰበስክ የምትናገር ከሆነ እሷን ትጎዳታለህ፣ ትረብሻታለህ። እቺ ልጅ አታምርም እያልክ መንገድ ላይ ሌላ ሴት ያላትን ውበት ስትናገር የሚመስላት ልጅቷ በቃ ሌላ ነገር እያሰብክ እንደሆነ ነው የሚመስላት ማለት ነው። ይሄ እንግዲህ በጣም ወሳኙ መጠንቀቅ የሚገባ ነገር ነው ከሴት ጋር ስትሄድ። ሌላው ደግሞ ምንድነው? ወፍረሻል ዛሬ ማለት፣ ወፍረሻል ማለት እና አስተያየት ሰጥቶ ልጅቷ ጅም እንድትገባ እንድትከሳ ወይም ራሷን እንድታስተካከል መምከር ማስተካከል ጥሩ ነው፣ መጥፎ አይደለም። ግን የምትልበት መንገድ በጣም ወሳኝ ነው። ጤናሽ ይጎዳል የኔ ቆንጆ ጓደኛ፣ የኔ ቆንጆ ሚስት፣ ስለዚህ ስፖርት መስራት አለብሽ፣ ካላንቺ ማን አለኝ ብትላት ግን አስበልኝ ብላ ታስባለች። ተነስተህ ግን ወፍረሻል ስትላት የናካት የእሷ ውበት በአንተ ፊት መናኛ እንደሆነ አድርጋ እንድታስብ ያደርጋል። አንዳንድ ወንዶች በጣም አስገራሚ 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 ወንዶች አሉ። በቃ እንደው እንደልባቸው እያነሱ የሚለጥፉና አይምሮ የሚጎዱ ወንዶች አሉ። እና ሁሉን ነገር እንደተቆፈረ የሚናገሩ ቅድም እንደተባለው አፈሩን ሳያራግፉ ቅጠሉን ሳይቆርጡ የሚዘረግፉ ልብ ይሰብራል ማለት ነው። ይሄ ንግግራቸው እንዲህ አይነት ንግግርን በጣም ማረም ማስተካከል ያስፈልጋል። አንዳንዶች ደግሞ ምንድነው ቤተሰባቸውን የሚናገሩ አሉ። ምን አንቺ ዘራችሁ እኮ እንደዚህ ነው ብሎ ቤተሰቦቿን ለብዙ ዘመን የተገነባ ያደገችበት የወጣችበትን የመነጨችበትን ቤት ንቆ የሚናገር ደግሞ አለ። ይህን ሲል ምናልባት ቤተሰቦቹ አስቀይመውት ይሆናል፣ ወይም ደግሞ እንደ ልቡ ሆነው አላገኛቸው ይሆናል። ያ ግን ሌላ ነገር ነው። እሷ ግን ቤተሰቦቿን እንድትሰድብና እንድታዋረድባት አትፈልግም። ሁሌም ቢሆን ለአንተ ያላትን ትልቅ ቦታ ለማንም እንደማትሰጥ ሁሉ ለቤተሰቦቿ ያላትንም አትሰጥም። አንተ ወዳኛለች ከኔ ጋር ትቀጥላለች ብለህ ቤተሰቦቿን የምታንጓጥጥና የምታናንቅ ከሆንክ ቆይታ ቆይታ እንደማታከብራትና ለእሷ ምንም ቦታ እንደሌለ እንድትረዳ ነው የሚያደርግህ። እና ቤተሰብን ናቅ አድርጎ ዘሩን ጭምር ሰድቦ አንቺ ምን ዘሮቻችሁም እንደዚህ ናቸው ማለት በጣም ጎጂ ንግግር፣ ሰባሪ ንግግር መሆኑን በሚገባ ማወቅ መገንዘብ ያስፈልጋል። እንግዲህ ሴቶች እህቶቻችን የሚናደዱባቸው ብዙ ነገሮች ቢኖሩም እነዚህ ነገሮች በጣም ወሳኞች ናቸው። ሌላው ምንድነው? ሁልጊዜ ሴት ልጅ የምታደርገው ፍቅሯን ስትገልጥልህ፣ ለአንተን ቦታ ስትሰጥህ አንተ ሌላ ነገር ፈልጋ ነው ብለህ ማሰብ፣ በቃ ወይኔ ገንዘብ ስላለኝ ነው ወይም ደግሞ ከኔ ጋር መተኛት ፈልጋለች፣ በቃ አንተ እንደምታስበው እንደ ወንድ ልጅ ቅኝት አድርገህ የምታስባት ከሆነ በጣም ትበሳጭብሃለች። እና አልተረዳኝም፣ ተፈጥሯዊን ማንነቴን ጨዋነቴን አላወቀውም ብላ ልትበሳጭበት ትችላለች። ስለዚህ የምትገነዘብበትን መንገድ መጠንቀቅ አለብህ። ሴት ልጅ ጓደኛህን ፍቅረኛን እንደ ወንድ ሰው አድርገህ ማሰብ የለብህ። አየህ፣ ወንድ ስሜታዊ ነው፣ የሚሰማውን ነገር ለማድረግ ወደኋላ አይልም። ሴት ግን እንደዛ አይደለች። የሴት ስሜታዊነት በጣም የተለየ ነው። ፍቅር ተኮር ነው እንቅስቃሴዎቹ። አንተ ካልወደድካት፣ ዋስትና ካልሰጠሃት፣ በእሷ ደስ ካላለህ ሰውነቷ ራሱ ከአንተ ጋር አለመሆን አይፈልግም። የሴት ልጅ ባህሪ። ወንድ ግን ሊፈልግ ይችላል ምንም ነገር ቢፈጠር። ወንዶች አሉ እንዲያስገድደው ሴቶችን የሚደፍሩት፣ ሳይፈልጉ ሴቶችን የሚደፍሩ እኮ ናቸው ወንዶች። ለምን? ሰውነታቸው ያለ ማድረግም ችግር የለበትም። ሴት ግን እንደዚህ አይደለችም። ስለዚህ እሷ ሁሌ እንደዚህ እንደ ወንድ ልጅ አድርገህ የምታስባት ከሆነ ለአንተ ፍቅር ስትሰጥህ፣ ፈገግታ ስትሰጥህ፣ ቤቷ ስትቀበል፣ ስታስተናግድህ ሌላ ነገር ፈልጋለች ብለህ ቶሎ ወደዛ ጉዳይ ስትገባ ትቀየመሃለች። እና ሰው አይደለም እሱ አራዊት ነው ብላ ልታስብህ ትችላለች። ስለዚህ ስሜቷን፣ አቀራረቧን፣ አክብሮቷን፣ ጨዋታዋን፣ ቀልዷን፣ ፈገግታዋን ልታከብር ይገባል። በአንድ ነገር ብቻ አለብዘህ እንዳታበላሸው መጠንቀቅ ያስፈልጋል። ይሄ እጅግ በጣም አድርጎ ያስቀይማታል ማለት ነው።
ሌላ በሰዎች ሁሉ ፊት እድሜዋን መጠየቅ፣ ስለ እድሜዋ መናገር ወይም ደግሞ በጓደኞች ፊት እድሜ ስንት ነው እያሉ መጠየቅ ምን ያህል እንደሚያበሳጫት አታውቅም። እና የእድሜዋ ልክ እና ቁጥር ለአንተና ለእግዚአብሔር ነው። በቃ ሌላ ሰው ያስፈልገው ምን ያደርግለታል? ሌላ ሰው በሰው ሁሉ ፊት በአደባባይ ፊት እድሜዋን ስትጠይቃት እየቀለድክባት እንደሆነ ነው የሚሰማት። መጠንቀቅ ያስፈልጋል። ብዙ ጉዳዮች አሉ፣ ግን ለዛሬ ይሄን ያህል ካልኳችሁ ይበቃችኋል። ቤተሰቦቼ እርስ በርሳችን በክርስቶስ መካበር፣ መተያየት፣ እንደ ሰው መተያየት፣ ዋጋ መስጠት፣ አንዳችን ለአንዳችን መደጋገፍ ይገባናል። ጸጋው ይደግፋችሁ፣ ክፉ አይንካችሁ። ቤተሰቦቼ እግዚአብሔር ቸርነት የእናታችን በረከት ከእናንተ ጋር ይሁን። ቄስ አሸናፊ ገብረማርያም ተባረኩ።